የወራህመኑ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ አንድ የሆነ አስደሳች የሆነ ዜና ነው ያለው። እንግዲህ አስደሳች የሆነው ዜና በደቡብ ወሎ ዞን በደሴ ዙሪያ ወረዳ በ028 ገታራ ወይንም ጥር ገበያ ማለት ነው። እዚያ አካባቢ ላይ የተሰሩ መልካም መልካም የሆኑ ስራዎችን ለእናንተ ለማድረስ እወዳለሁ። እንግዲህ የተሰሩት መልካም መልካም ስራዎች ምንድን ናቸው? በተለይ የገታራ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ መልካም ስራዎች ተሰርተዋል። እነዚህ መልካም ስራዎች ምንድን ናቸው? እውነት ለመናገር የቀድሞው የደቡብ ወሎ ዞን ዋና አስተዳዳሪ የነበሩት አሁን ደግሞ የፌዴራል ምክር ቤት የሕዝብ ተወካይ ምክር ቤት አባል ናቸው። እንግዲህ አቶ ሰይድ መሐመድ ነው። አቶ ሰይድ መሐመድን ከልብ በዚሁ አጋጣሚ ከልብ አመሰግናለሁ። ሰይድ መሐመድ በጣም ነው የምወድህ፣ በጣም ነው የማከብርህ። እውነት ለመናገር ለአንተ ያለኝ ክብር በጣም ላቅ ያለ ነው። እንግዲህ አንተ ማለት ለደሴ ዙሪያ ሕዝብ እውነት ለመናገር የጀርባ አጥንት ሁነህ እየሰራ ያለ፣ ብዙ ልፋት ብዙ ውጣ ውረዶችን እያስተናገድክ የነበረ፣ ለደሴ ዙሪያ ትልቅ መስዋዕትነት እየከፈልክ የነበርክ ሰው ነህ። ከዚህ ቀጥዬ እንግዲህ ዶክተር ኢብራሂም በአካል አላቅህም፣ ግን ካለህ ለደሴ ዙሪያ ህዝብ ካለህ ቅን አስተሳሰብ ካለህ በጎነት በጣም ከልቤ ነው የምወድህ፣ ከልቤ ነው የማከብረው። እውነት ለመናገር ፈጣሪ ይስጥልን። አቶ ጀማል ይመር ከአሜሪካ፣ እውነት ለመናገር አንተንም ከልቤ እወድሃለሁ። በጣም ነው የማመሰግነው። በጣም የማመሰግነው በደሴ ዙሪያ ህዝብ በሙሉ፣ በደሴ ዙሪያ ወጣት በሙሉ። እንግዲህ ህዝብ ካልኩኝ ያው ሁሉንም ያጠቃልላል ከማለት አኳያ ነው። ስለዚህ በእነዚህ በተጠቃሚዎች ሁሉ እናንተን ላቅ ያለ ምስጋና ነው ያለኝ ማለት ነው። አመሰግናለሁ። እነዚህ መልካም ሰዎች ምንድን ምንድን ሰሩ፣ ምን አደረጉ፣ ለገታራ ሁለተኛ ደረጃ ትምህርት ቤት ምን ሰሩ ላላችሁኝ ወንድሞች እህቶች፣ መማር ያለብን ከነሱ ነው። ሳይማር ያስተማረን ህዝብ እንዲማር እነሱ ደግሞ ጥረት ማድረጋቸው ነው፣ ውለታ መክፈላቸው ነው። በቻሉት አቅም የተማሩበትን ውለታ እየከፈሉ በቃ so ይሄ ነው ማለት፣ ሰው ማለት እንደዚህ ነው በቃ already። ስለዚህ እንዴት ነው የተማሩበትን እየከፈሉ ያሉት? በምን አግባብ ነው እየከፈሉ ያሉት ከተባለ በተአምር ታይቶ የማይታወቅ አንድ ወረዳ ራሱ በዚህ አንድ ተቋም ማለት አንድ ወረዳ ልበለውና አንድ ወረዳ ራሱ ያላደረገውን የሌለውን እነሱ ግን ለሁለተኛ ደረጃ ትምህርት ቤት ገታራ ላይ ተአምር ሰርተዋል። በተአምር ማለት ነው። በተአምር ማን ነው እስኪ እውነት ለመናገር 42 ኮምፒውተር እንግዲህ ካላቸው ከጓደኞችም አሰባስበው ከባለሀብቶችም አሰባስበው በዋና ምርጥ ስራ የሰሩ ናቸው ወንድሞቼ። እውነት ለመናገር የደሴ ዙሪያ ብቻ ሳይሆን የወሎ ፈርቀዳጅ ናቸው። ለወሎ ሕዝብ ያደረጉትን ነገር ሁሉ ብነግራችሁ በጣም እነዚህ ሰዎች። ስለዚህ መልካም እሳቢያቸውን ከልብ አመሰግናለሁ። ገታራ ትምህርት ቤት ላይ ግን ወደ 615 አካባቢ የሚሆን መጽሐፍ ለተማሪዎች፣ ይሄ ማለት ነው ቤተ መጽሐፍ እንዲከፈት ጥረት የሚያደርጉ ሰዎች፣ እነዚህን ሰዎች ምንድነው ወረዳው ማድረግ ያለበት? ማገዝ። በምንድን ነው ሊያግዝ የሚችለው? አሰራራቸውን ቀላል አድርጎ ማገዝ አለበት ብዬ ነው። በቃ እነዚህ ሰዎች ለትውልዳቸው፣ ለልጅ ልጅ፣ ለቤተሰብ አልፎ ለሌላ የሚተርፍ ነውና library ቢከፈት ገታራ ላይ እውነት ለመናገር እነሱን የሚተካ ትውልድ አፈሩ ማለት ነው። ስለዚህ ትውልድ መቅረጥ ማለት አንዱ ይሄ ነው። መማር ማለት አንዱ ይሄ ነው። ሌላ ነገር ይሄን አድርጌልሃለሁ ከሚለው ይልቅ እንደዚህ መጽሐፍ ገዝቶ ወይም መጽሐፍ አዋጥቶ የሆነ ነገርን ካንብብ ቢለው በጣም የተሻለ ነው። የተሻለ ትውልድ ለመፍጠር ነው። ከወረደ የተሻለ ትውልድ ከፈጠረ ሁሉ ነገር ቀላል ስለሆነ እና ወንድሞቼን ከልብ ነው የማመሰግነው። እንግዲህ ነግሬያቸዋለሁ። 615 በላይ የሚሆን መጽሐፍ፣ 42 ኮምፒውተር። በቃ ተወላጆች ማለት ይሄ ነው። ተወለድክበት ማለት ይሄ ነው። የተወለድክበት ማህበረሰብ ማገዝ ማገልገል ማለት ይሄ ነው። ካልሆነ ግን ከንቱ ምንም የሚጠቅም ነገር የለም ማለት ነው። ስለዚህ ሰው የተወለደበትን ማህበረሰብ ማገልገል፣ ማገዝ፣ ትውልድን መቀረጽ፣ ትውልድን መልካም እሳቤ እንዲያስብ ማድረግ፣ ጥሩ አመለካከት እንዲኖረው ማድረግ፣ አስተምሮ ውጤታማ ማድረግ በጣም እንትና በነገራችን ላይ ጦሳ ዩቱብ ምንድን ነው እየሰራ ያለው? ከልጅነቱ ጀምሮ በጎነትን ስለሚያስብ ወንድሜ ጀማል ሰይድ በጎነትን ስለሚያስብ፣ መልካም ስራዎችን ስለሚሰራ፣ መምህር ሆኖ ተማሪዎችን፣ አቅመ ደካማ ተማሪዎችን ማለቴ ወላጅ አልባ የሆኑትን፣ አጋዥ የሌላቸውን እያገዘ ደብተር እስክሪብቶ እየገዛ ሲያስተምር ነበር። ደሴ ሳይቀር ሁሉ ሲያስተምር ነበር። የሚገርም ነገር ጀማል ማለት በጣም ተአምረኛ ሰው፣ ተአምረኛ እናት ወልዳለች። ሰው እንደዚህ ነው ልናስብ መቻል ያለብን ብዬ ነው የማስበው። ሰው በአቅሙ ልክ የተማረው ህዝብ፣ የተማረው ሰው ያልተማረው ማስተማር ምን ክፋት የለውም፣ ደግነት ነው። ይሄ መታደል ነው። እና ጀማል ዛሬ ላይ ራሱ የሚያደርጋቸው ጥረቶች፣ social media ን ለመልካም ነገር እየተጠቀመ የሚያደርጋቸው ድጋፎች፣ በተለይ ከየቦታው ለተፈናቀሉ ዜጎች የሚያደርጋቸው ድጋፎች በጣም የተለየ ነው። ሰው ጀማል በዚህ ልክ ከሰራ ከጀማል ደግሞ ሌሎቻችሁ ምን ተማራችሁ? ተወልዳችሁ ደሴ ዙሪያ ላይ የተወለዳችሁ እንደው ለደሴ ዙሪያ ጠብ የሚል ነገር ማድረግ አለባችሁ። እኔ ራስ ወዳድ መሆን የለብኝም። በቻልኩት አቅም የሆነ ነገር ማበርከት አለ። እውቀት ካለኝ በእውቀቴ፣ እውቀት ከሌለኝ ደግሞ በቻልኩት በገንዘብ እንዲሁም በምን በቃ ማገዝ። የደሴ ዙሪያ ህዝብ እኮ ሳይማር ያስተማረን ህዝብ ነው። በጣም የዋህ ህዝብ ነው። አሳድሩኝ ብለህ እኮ ሂደህ ደሴ ዙሪያ ላይ እግርህን ታጥበህ በሙቅ ውሃ አጥቦ የሚያስተኛ ነው። አልጋው ላይ ያስተኛል። ክብር ያለው ህዝብ ደግና ቸር ነው። ለአንተ ባያቅህም በጋርዶ የሚያሳድር ደሴ ዙሪያ ነው። ጠቅለል ሲል እንደ ወሎ ህዝብ ነው። እና ይህን ህዝብ እኔ እውነት ለመናገር ዛሬ እኛ ደረጃ ላይ ሆነናል። እኛ የተሻለ ኑሮ እንኖራለን። ነገር ግን ህዝባችን ትውልዳችን በዚህ ልክ አይመክንም ብላችሁ ላደረጋችሁ ጥረት ከልቤ ነው የማመሰግነው፣ በደሴ ዙሪያ ህዝብ ማለት ነው። በዚህ አኳያ ምናልባት የወረዳው ላይ ያላችሁ አሁንም ተወላጆች፣ ምሁራኖች መልካም ስራ እየሰራችሁ ነው። መልካም እንቅስቃሴ እያደረጋችሁ ነው። ወንድሜ ኢማም ሙዬ የገታራ ልጅ ነው። እሱም ራሱ አብሮ ሲያስተባብር አብሮ ሲለፋ የነበረ ሰው ነው። በጣም ደስ የሚል። ሌሎቻችንስ በዚህ ልክ እየተንቀሳቀስን ነው ወይ? በዚህ ልክ ደግሞ የገታራ ሁለተኛ ደረጃ ትምህርት ቤትን በዚህ ልክ ካበቃ ወንድሞቼ ሌሎቹስ እነ ጉጉፍቱ አሉ፣ እነ ገልሻ አሉ፣ እነ እንትን አሉ። የት ናችሁ? ውስጥ የት ናችሁ? ኑ በቃ ትውልድን እንገንባ ነው። አሁን ትውልድን መገንባት ነው። ስለዚህ ይህንን ማድረግ ከሁሉም ምሁራኖች፣ ከሁሉም ተወላጆች፣ ከሁሉም ባለሀብቶች ይጠበቃል። በቃ ኃላፊነት አለብን። በቃ ትውልድን በየትምህርት ቤቱ ማድረግ ያለብንን ነገር እናድርግ። አሁንም መጪው መስከረም ነው፣ ትምህርት ቤት ሊከፈት ነው።
ምንም አይነት መማሪያ የሌላቸው ተማሪዎች አሉ። ደብተር ቁሳቁስ የሌላቸው ተማሪዎች አሉ። ወላጅ አልባ ህጻናት አሉ። እነዚህ ላይም ደግሞ የቻልነውን ነገር ድጋፍ እናደርጋለን። በቃ የቻልነውን ነገር። ስለዚህ ወንድሞቼ እኔ በጣም ዛሬ በጣም ደስተኛ ሆኜ ነው፣ እውነት ለመናገር በጣም ደስተኛ ነኝ። ታይቶ የማይታወቅ ተአምር ስላሳያችሁን እውነትም ትልቅ ቦታ ነው ያላችሁት። ከፍ በሉልን፣ አሁንም ትልቅ ቦታ ኑሩልን፣ እድሜ ጤና ይስጥልን። እኛ ደግሞ ከእናንተ በጎነትን የምንማርበት እድሉ አለን። ስለዚህ ከጎናችሁ አንለይም፣ እናንተም ከጎናችን እንደማትለዩም ተስፋ አደርጋለሁ ብዬ በዚሁ አካባቢ ይህን ስራ እንዳይሰሩ እንቅፋት የሚፈጥሩ አካላቶች አሉ። ግልጽ በግልጽ አሁን እናገራለሁ። ደሴ ዙሪያ ትምህርት ጽሕፈት ቤቶች ባለሙያዎች ልትሆኑ ትችላላችሁ፣ የኃላፊዎችም ልትሆኑ ትችላላችሁ። ላስጠነቅቃችሁ የምወደው እነዚህ መልካም ስራ የሚሰሩ ሰዎች በእናንተ ውስጥ አይደሉም። በራሳቸው እናንተ አዛችኋቸው ወይም እናንተ ትብላችኋቸው አይደለም፣ ወይም እናንተ አይደለም የሰራችሁት። እናንተ የራሳችሁን ስራ ስሩ። በጎነትን ለበጎ አድራጊዎቹ ተውላቸው፣ እንቅፋት ግን አትሆኗቸው። እያንዳንዳችሁ አውቃችኋለሁ፣ ሸለመጥማጦች አላችሁ። ራሳችሁን ጠብቁ። እናንተ ናችሁ እንዴ በጎ አድራጎትን የሰበሰበውን ኦዲት አድራጊዎች? ምን ቤት ናችሁ እናንተ? እያንዳንዷ በግሩፑ በቴሌግራሙ እያንዳንዷ ተገልጿል። Already ማንኛውም 30 የሚሰጠው፣ 20 የሚሰጠው፣ ምንም የሚሰጠው ይፋ ተቀምጦለታል ሂሳቡ። እናንተ ግን ኦዲት የማድረግ ስልጣን የላችሁም። እስቲ በየትምህርት ቤቱ ላይ የሚወድመውን ሀብት እሱን እስቲ ኦዲት አስደርጉ። አብራችሁ አልበላችሁም፣ እየተሽነጠነጣችሁ ሙስና አልተቀበላችሁም። ተማሪዎችን ምደባ ስትሰሩ ከሌላ ቦታ ስንት ብር እንደተቀበልክ ይኸው አውቃለሁ። እያንዳንድ ጉድህን እዘረግፈዋለሁ። አታውቀኝም መሰለኝ። ስነ ስርዓት ይዛችሁ የሚደግፉትን ነገር በሀሳብም ደግፉ እንጂ እነሱ ጋር ጣልቃ ገብታችሁ እኛ የሰራ ነው እኛ ያስተባበር በዛ በዚህ የምዘምቱት ለማን ስም ለመትከል? ትምህርት ጽሕፈት ቤት በዚህ ዙሪያ ላይ አስተካክሉ። ኃላፊዎች ባለሙያችሁን አስተካክሉ። ሌላ ጉድ ይከተላል ካልሆነ ማለት ነው። እንዴ ሸም የለም እንዴ? አይሸመማችሁም እንዴ? ቆይ ምንም ሳሰሩ ወንድሞቼ ባደረጉት በጎ ፈቃድ እናንተ ተለጥፋችሁ እኛ እኮ ነን እንደዚህ ያደረግነው ልትሉ ትፈልጋላችሁ? ዘክዛካ ሁላ የት ነበረ? በየጫት ቤቱ አልነበርክም አንተ። እናንተ ናችሁ ምሁራን። አንድ ተማሪ፣ ይቅርታ አድርጉልኝ መምህራኖች፣ ከልብ ክብር አለኝ። እናንተ የኛ ባለቤት ናቸው፣ ከፈጣሪ በታች የምናከብራችሁ ናችሁ። እውነት ለመናገር ማለት ነው። ይቅርታ አድርጉልኝ። ግን በእናንተ ውስጥ ብዙ ሽንምጥማጦች አሉ፣ ተማሪዎችን የሚያባልጉ አሉ። መረጃ እናውጣለን አይሆንም፣ ግን እናስጠንቅቃችሁ፣ እዛ ውስጥ እንድንደርስ አታርጉ። አብራችሁ እየተባባላችሁ እኮ እርምጃ ያልወሰዳችሁበት እኮ መምህራን አለ፣ አናቅም። ሌባ ሁላ በጣም ተአምር ነው። ስለዚህ ሌላ ላይ ችግር ውስጥ እንዳንገባ ይህንን አድርጉልን ለማለት እወዳለሁ። ራሳችሁን ጠብቁ። መልካም መልካሞቹን ነገር ደግፉ። እነ ወንድሞቼ እነ ሰይድ መሐመድ፣ እነ ዶክተር እብራሂም፣ እነ ዶክተር እነ አቶ ጀማል ይመር እውነት ለመናገር ከልቤ ነው የምወዳችሁ፣ ከልቤ ነው የማመሰግናችሁ። ወንድሜ ማሙዬም ከልቤ አመሰግናለሁ ለምታደርገው ጥረት፣ እኛንም ለማሰባሰብ የምታደርገው ጥረት፣ እኛንም እንደዚህ ዙሪያ እንድናግዝ ለምታደርገው ጥረት አንተ ፈርቀዳጃችን ነህ። ከልብ ክብር አለኝ። አመሰግናለሁ። ስለዚህ ሌሎቻችሁም ደግሞ አሁን ላይ በገጠራ ትምህርት ቤት ብቻ ሳይሆን በሌሎችም ላይ ተሳትፎ እያደረግን ስለሆነ ስለዚህ ተሳትፏችሁን አሁንም እንዲቀጥል ይሄ ድጋፍ በሁለተኛ ገተራ ሁለተኛ ደረጃ ትምህርት ቤት አለ አይደለም፣ high school ኡ አለ፣ ብዙ ነገሮች አሉ። ስለዚህ እነዚህን ድጋፍ አድርገን ሌሎችም እንደገና ደግሞ ጉፍቶም አካባቢ አለ፣ ጭረቻም አካባቢ አለ። እነዚህንም ድጋፍ አድርገን የተሻለ ነገር ማድረግ አለብን። ማህበረሰባችንም በዚህ እንኳ ማስጠቀም አለብን። በዚህ እንኳ ትውልድን መገንባት አለብን። እውነት ለመናገር መልካም ስራ ነው ብዬ ነው የማስበው። እንግዲህ በቀጣይም ደግሞ 2017 ማለት ነው ጭረቻ የ50ኛ ዓመቷን ያከብራል ትምህርት ቤቱ። እዛም ላይ እንግዲህ ጭረቻ አካባቢ ላይ የተማራችሁ እንግዲህ ጭረቻ ምን አለው፣ ጭረቻ ምንድነው መደረግ ያለበት የሚለውን ጭረቻንም በዛው አካባቢ እንድታዩት እፈልጋለሁ። ወንድሜ ሰይድ መሐመድም ከልብ አመሰግናለሁ። ሁሉም ትምህርት ቤቶች ላይ ደግሞ በዚህ አጋጣሚ የቻልነውን ድጋፍ ከእናንተ ከኛም ጀምሮ ማድረግ አለብን ብዬ አምናለሁኝ። ወንድሞቼ ላቅ ያለ ምስጋና ነው ለእናንተ ያለኝ። ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።